አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። ምሕረቱን ቸርነቱን ያበዛልን አምላካችን እግዚአብሔር ይህንን ጊዜ ባርኮ የሰጠን መለኮታዊ ፍቅሩን እናስብ ዘንድ የተከፈለልንን ውለታ፣ የፈሰሰልንን ደም፣ የተቆረሰልንን ሥጋ እናስብ ዘንድ ይህንን ጊዜ የሰጠን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። ሞተ ዘኢይመውት፣ ሞተ ከመ ይስዓሮ ለሞት፣ ሞተ ከመ ያሕይዎሙ ለሙታን። የማይሞተው ሞተ። በባህሪው ሞት በመንግስቱ ሽረት የሌለበት በፍቅር ሰንሰለት ተይዞ የማይሞተው ሞተ። ሥጋን ተዋህዶ የማይሞተው ሞተ። በሥጋ ሞተ፣ በመለኮት ግን ሕያው ነው። የማይሞተው ሞተ። ሞትን ይሽረው ዘንድ ሞተ። ሞት ዛሬ በጌታችን ሞት ሞተ። ሞት ዛሬ በጌታችን ሞት ተሻረ። ሞት ዛሬ በጌታችን ሞት ድል ተነሳ። ለዚህ ያበቃን አምላክ ክብር ምስጋና ይግባው። የሰው ልጆችን ከአምላካቸው ለይቶ 5500 ዘመን የጨለማ መጋረጃ ጋርዶ መከራ አጽንቶ በጨለማ ላይ የዛፍና የገደል ጥላ ሲጨመርበት ጨለማው የባሰ እንደሚሆን ሁሉ በቀቢጸ ተስፋ ላይ አምልኮ ጣዖትን በሰው ልጅ ላይ አስፍኖ በሞተ ሥጋ ላይ ሞተ ነፍስ ወደ መቃብር በመውረድ ላይ ወደ ሲኦል መውረድ በሰው ልጅ ላይ ተጭኖ የሰው ልጅ መርገመ ደይን በላዩ ላይ ወድቆ መከራውን ሲያይ 5500 ዘመን ተፈጸመ። ከልጅ ልጅ ተወልጄ አድንሃለሁ ባለው አምላካዊ ቃል መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ አንዲት ሰዓት ሳያሳልፍ በቃል ኪዳኑ መሰረት ዛሬ ተፈጸመ ተስፋ አበው። በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። አባቶች ተስፋ ያደረጉት መድኃኒት መስቀል፣ መድኃኒት ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ በማእከለ ምድር ወደ ቀኝና ወደ ግራ ወደ ላይና ወደ ታች በአራቱም ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ የተበተነውን የሰው ልጅን ሁሉ በአምላካዊ ቸርነቱ በእቅፉ ውስጥ የሰበሰበበት ቅዱስ ዕለት ነው። ይሄ ዕለት የተባረከ ዕለት ነው። ይህንን ዕድል የሰጠን እግዚአብሔር የተመሰገነ ይሁን። ምንም እንኳን ብዙዎቻችሁ በቤት ውስጥ ብትሆኑ ባልተጠበቀ መንገድ እግዚአብሔር ዓለምን ጎብኝቶ፣ ባልተጠበቀ መንገድ እግዚአብሔር በዓለም ላይ ክንዱን አንስቶ ዛሬ ዓለም በሙሉ በሩን ዘግቶ በጨለማ ውስጥ ሞት ካሁን አሁን መጣ እያለ በፍርሃት ውስጥ በጭንቀት ውስጥ የሚጠባበቅበት ሰዓት ቢሆንም ሞት ግን ለክርስቲያኖች ሞት አይደለም፣ መሸጋገሪያ ድልድይ ነው። ምክንያቱም በጌታችን ሞት ተሸንፏል። በጌታችን ሞት ድል ተነስቷል። ሞት አምላካችን መድኃኒታችን ኢየሱስ ክርስቶስ በደሙ ነፃ አውጥቶናል። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ። የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል፣ አንጽቶናል። በመልዕልተ መስቀል የፈሰሰው ደም ዝም ብሎ ደም አይደለም፣ መለኮታዊ ደም ነው። መለኮት የተዋሃደው ዓለምን ነፃ ያወጣ፣ ምድርን ያንቀጠቀጠ፣ ፀሐይን ያጨለመ፣ ጨረቃን ደም ያለበሰ፣ መቃብራትን የከፈተ፣ ድንጋዮች አለቶችን የሰነጣጠቀ፣ ሙታንን ያነሳ፣ ሰባቱን ታምራት በዕለተ ስቅለት የፈጸመ ሞት ነው የጌታችን ሞት። በዚህ ሞት ሲኦል ባዶዋን ቀረች፣ ሲኦል ተበረበረች፣ ዲያብሎስ ድል ሆነ፣ ዲያብሎስ ድል ተመታ። አምላካችን እግዚአብሔር የተመሰገነ ይሁን። ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ድንጋዮች አለቶች ሲሰነጣጠቁ፣ መቃብራት ሲከፈቱ፣ ያን ጊዜ በቀኝ በኩል የተሰቀለው ሽፍታ እግዚአብሔር በሰጠው ጊዜ ተጠቀመ። ይሄ ነው የሚያስፈልገው፣ እግዚአብሔር በሰጠን ጊዜ መጠቀም። የሁላችን ችግር፣ የብዙዎቻችን ችግር እግዚአብሔር በሰጠን ነገር መጠቀም አለመቻል ነው። ፈያታዊ ጊዜው ያቺ ብቻ ናት። በመስቀል ላይ ያለባት ሰዓት ነው። ግን ያችን በምን አሳለፋት? በንስሐ ሰዓት። እጁን በሰው ደም ነክሮ በውንብድና ይኖር የነበረው ፈያታዊ ዘየማን የተሰጠችውን የመስቀል ላይ ጊዜ የመከራዋን ሰዓት፣ በመከራ እኮ ተወጥረን ተይዘን እንኳን ለእግዚአብሔር እጅ መስጠት አንችል። በአራቱ ማዕዘን ችግር ከቦን መቅሰፍት በላያችን ላይ እያንዣበበ እንኳን እኮ ለእግዚአብሔር እጃችንን አንሰጥም። ለንስሐ ቦታ የለንም። ፈያታዊ ዘየማን እድሉን ተጠቀመበት። እግዚአብሔር በእድላችን እንድንጠቀም ይርዳን። እድሉን ተጠቀመበት። ጊዜውን አላባከንም። ይህች ሰዓት ናት የኔ ሰዓት አለ። ነቢያተ ኢሐተትኩ ወሐዋርያተ ኢጠየቅኩ፣ ነቢያትን አልመረመርሁም አላነበብኩም፣ ሐዋርያትንም ጠይቄ አልተረዳሁም። አላ ፀሐይ ቀጸበተኒ፣ ነገር ግን ጨረቃ ፀሐይ ስትጨልም አይቼ፣ ፀሐይ ጠቀሰችኝ አለ። ስትጨልም አይቼ አመንኩ። ሶበ ርኢኩ አመንኩ፣ ባየው ጊዜ አመንኩ። ኃይለ መስቀሉ መድኃኒተ ኮነኒ፣ የመስቀሉ ኃይል መድኃኒት ሆነኝ ይላል። የመስቀሉ ኃይል መድኃኒት ይሆነን። የመስቀሉ ኃይል መድኃኒት ይሆነን። መድኃኒት የሚፈለግበት ጊዜ ነው ዛሬ። መስቀሉ ነው መድኃኒት፣ ደሙ ነው መድኃኒት፣ ስጋው ነው መድኃኒት፣ ንስሐ ነው መድኃኒት፣ መመለስ ነው መድኃኒት፣ መናዘዝ ነው መድኃኒት። እግዚአብሔር አምላክ ይቅረበን በጸጋ፣ ይቅረበን በጸጋ፣ ይከልለን በጸጋ። ይህንን ሰዓት አልፎ ለማየት አልፎ ለመገናኘት ያብቃን። እንዴት ከባድ ነው! እንዴት ከባድ ነው! ቤተ ክርስቲያን ያለ ምዕመናን ሆና አገልግሎት ሲፈጸም እንዴት ያለ ከባድ ጊዜ ነው! ምን እያስተማረን ነው? ምን እየተናገረ ነው? ፀሐይ ጨለመች ማለት እኮ ይሄ ነው። ጨረቃ ደም ሆነች ማለት ይሄ ነው። ሌላ ምልክት አንፈልግ። ጌታ የተናገራቸው ድንቅ ታምራት ሁሉ እየተፈጸሙ ነው። ፈያታዊ ዘየማን ይህን ሁሉ አየና ምን አለ? ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ አስበኝ አለው። ቀጠሮ የማይሰጥ ጌታ፣ አንተ ደግሞ ማን ነበርክና የማይል አምላክ፣ ለተመለሱት ሁሉ በሩ የሚከፈት፣ ለተመለሱት ሁሉ እጁ የሚዘረጋ ጌታ ወዲያው ምን አለው? ዮም ትሄሉ ምስሌየ፣ ዛሬ በገነት ከእኔ ጋር ነህ። አታስብ፣ ቀጠሮም አልሰጥህም፣ ሌላ ጊዜም ቀጠሮ አልሰጥህም። ዛሬ ከእኔ ጋር አዳምን ቀድመህ ገነት ትገባለህ አለው። ደመ ማኅተሙን ሰጥቶ ሰደደው። የደሙን ማኅተም ይዞ ተቀብሎ በረረ ወደ ገነት። የገነት ጠባቂ መልአክ ሲያየው ማን አንተ? አብርሃም ነህ አንተ? አዳም ነህ አንተ? ይስሐቅ ነህ አንተ? ያዕቆብ ነህ አንተ? ኢሳይያስ ነህ አንተ? ከደጋጎቹ ማን አንተ? እነዚህ የምትላቸውን ሁሉ እኔ በፍጹም አልመስላቸውም። እኔ እጄን በሰው ደም ነክሬ የምኖር ወንበዴ ነኝ። ታዲያ ለዚህ ክብር ያበቃህ ምንድን ነው? አምላክ እንጂ ሰው ሆኖ ዓለምን አዳነ። ምድር ተናወጠች፣ ድንጋዮች አለቶች ተሰነጣጠቁ፣ ፀሐይ ጨለመች፣ ጨረቃ ደም ሆነች። ይህን ታምራቱን አይቼ በመንግሥትህ አስበኝ አልኩት። ንስሐ ገባሁ፣ ተቀበለኝ። የደሙን ማኅተም ሰጥቶ ሰደደኝ። እግዚአብሔር የተመሰገነ ይሁን። የደሙን ማኅተም ሰጥቶ ሰደደኝ አለው። መላእክት ይህንን ሲሰሙ ሰገዱ ለአብ ለወልድ ለመንፈስ ቅዱስ። እግዚአብሔርን አመሰገኑ። የእግዚአብሔርን ይቅርታ አደነቁ። የእግዚአብሔርን ይቅርታ እናድንቀው፣ እናስተውለው፣ እንከተለው። ገባ በተድላ በደስታ ወደ መንግሥተ ሰማያት በእውነተኛ ንስሐ። ወገኖች፣ በዚህ ቀን ብዙ ዕድል ተሰጥቷል። ፈያታዊ ዘየማን በዚህ ሁኔታ ይህንን የገነት ስጦታ ተቀብሏል። ዮሐንስ ወንጌላዊ ደግሞ እመቤታችንን ተቀብሎ ሄዷል። ከመስቀሉ አጠገብ፣ ከመስቀሉ አጠገብ ስቅለትን ያከበራችሁ፣ በቤታችሁም ቢሆን በስዕለ ስቅለቱ ፊት የሰገዳችሁ የተማጸናችሁ፣ እመቤታችን ቤታችሁ ውስጥ ገብታለች። ደስ ይበላችሁ። እመቤታችን ገብታለች። እነሆ ልጅሽ ይላታል። እነሆ ልጅሽ፣ እነሆ እናትህ፣ እነሆ እናትሽ ይለናል። ብቻችን አይደለም የምንመለሰው፣ ባዷችንን አይደለም የምንሄደው፣ በበረከት ነው የምንመለሰው። እናት ይዘን ነው የምንመለሰው። አማላጅ ይዘን ነው የምንመለሰው። አሳቢ ይዘን ነው የምንመለሰው። እግዚአብሔር አምላክ ይህንን እድል ለዮሐንስ ወንጌላዊ የሰጠውን እድል ለሁላችንም ያድለን። ሌላው እንግዲህ የዘመኑ መልእክት ነው በዛሬው ቀን የተፈጸመው። መስቀል ተሸክሞ የኢየሩሳሌም ደናግል ጌታን እየተከተሉ አለቀሱ። ምን አላቸው? ኢትብክያ አዋልደ ኢየሩሳሌም ላዕሌየ አላ ብክያ ላዕሌክን ወላዕለ ውሉድክን።
የኢየሩሳሌም ደናግል ሆይ ለእኔ አታልቅሱ፣ ለእናንተና ለልጆቻችሁ አልቅሱ። ያልወለዱ ማኅፀኖች፣ ያላጠቡ ጡቶች የተመሰገኑ ናቸው የሚባልበት ጊዜ ይመጣል። ተራሮችን ሸፍኑን፣ ኮረብቶችንም በላያችን ውደቁ የምትሉበት ከመከራው ብዛት የተነሳ መሸሻ የምታጡበት ጊዜ ይመጣል ብለዋል። እግዚአብሔር ያን ጊዜ አያሳየን። እግዚአብሔር አምላክ ለራሳችን እንድናለቅስ እውነተኛ ንስሐ ያድለን። በሰማነው ቃሉ ይባርከን። በረከተ መስቀሉን ያሳድርብን። ሰሙነ ሕማማቱን በሰላም ያስፈጸመን አምላክ ክብር ምስጋና ይግባው። ያለ ደዌ ያለ ሕማም ያለ መከራ ያለ ድካም ለብርሃነ ትንሣኤው በሰላም ያድርሰን። አቡነ ዘበሰማያት።